ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 26ኛ ሳምንት ነው። በዚህ ሳምንት ላይ ምን አይነት ምልክቶችን ታስተውላላችሁ፣ የጽንሱ እድገትስ ምን ይመስላል የሚለውን በዚህ ቪዲዮ ላይ የምታገኙ ይሆናል ማለት ነው። ቪዲዮን እስከ መጨረሻው ተከታተሉት፣ አብራችሁን ቆዩ። በእርግዝና 26ኛ ሳምንት ላይ ልጃችሁ ከጭንቅላት አንስቶ እስከ እግር ጥፍር ድረስ 33 ሴንቲሜትር ይረዝማል። ክብደቱም በአማካይ 900 ግራም ያህል ይመዝናል። እንግዲህ በ26ኛ ሳምንታችሁ ላይ ንቁ የአኗኗር ዘይቤን መምራት ያስፈልጋችኋል። በንጹህ አየር ውስጥ የማያዳክም የእግር ጉዞ ህፃኑ እንዲነቃቃ ያደርጓል። እንግዲህ አንዲት ነፍሰ ጡር ሴት ምግቧን በጥንቃቄ መከታተል አለባት። ካርቦሃይድሬቶች በአመጋገብ ውስጥ ሊካተት ይገባል። እንግዲህ ካርቦሃይድሬቶች የክብደት መጨመርን አያመጡባችሁም፣ እናም ሰውነትን ለረዥም ጊዜ ያረከዋል፣ ኃይልንም ይሰጣል። እንዲሁም የሴቲቷን ደህንነትም ያሻሽላል ማለት ነው። ሌላው እንግዲህ በየቀኑ ፕሮቲን ማግኘት ይኖርባችኋል። እርጎ፣ አይብና እንቁላል በጤናማ ፕሮቲን የበለጸጉ ናቸው። ሌላው በ26ኛ ሳምንት ላይ የጽንሱ ሁሉም አስፈላጊ ስርዓቶች በደንብ እየሰሩ ናቸው። እናም ከማህፀን ውጪ ካሉ ሁኔታዎች ጋር እንዲላመድ ያስችለዋል ማለት ነው። በዚህ ሳምንት ላይ የህፃኑ ቆዳ ለስላሳ ሲሆን ሮዝ ቀለምም ይኖረዋል። ሌላው እንግዲህ የአካል ክፍሎቹና ስርዓቶቹ በተጨማሪ ማጠናከሪያ የሚከናወነው ህፃኑ ከተወለደ በኋላ ነው። ሌላው እንግዲህ የነርቭ ስርዓቱ በንቃት እያደገ ነው። በዚህ ሳምንት በሳምባዎቹ ውስጥም የ amniotic ፈሳሽ በአየር ይተካል ማለት ነው። በተወሰኑ ቦታዎች አጥንቶቹ ይጠነክራሉ እናም አብረው ያድጋሉ ማለት ነው። Microflora በአንጀት ውስጥ ይቀመጣል። እንዲሁም የበሽታ መከላከያ የመጀመሪያው antigen ኦችን መቋቋም የሚጀምሩት በዚህ ሳምንት ላይ ነው ማለት ነው። እንግዲህ እንደ አጠቃላይ በዚህ ሳምንት ላይ የህፃኑ እድገት ምን ይመስላል የሚለውን ስናይ በዚህ ሳምንት በህፃኑ አእምሮ ውስጥ ያሉ ብዙ አወቃቀሮች የበሰሉበት ወቅት ነው። እንግዲህ ህፃኑ በዚህ ሳምንት ማህፀንንም ይሞላል። እንቅስቃሴውም ከጥቂት ሳምንታት በፊት እንደነበረው አይሆንም። ነገር ግን ያለማቋረጥ በዚህ ሳምንት ላይም የሚንቀሳቀስ ይሆናል ማለት ነው። ለመጥባት እንደማለት አውራጣቱን በአፍ ውስጥ እንደመለጠፍ፣ እግሩንም እንደመያዝና እውነተኛ ምቶች ያሉ ትናንሽ ምልክቶችንም ያደርጋል። አንዳንድ ጊዜ በ26ኛው ሳምንት እርግዝና መጀመሪያ ላይ የእሱ እንቅስቃሴዎች በማደግ ላይ ባለው የሆድ ክፍል ላይ እንኳን ሳይቀር የሚታዩ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ ማለትም በ26ኛ ሳምንት ላይ ህፃኑ በሚያስደንቅ ሁኔታ የመስማት ችሎታ ይኖረዋል። አልፎ አልፎ ከፍ ያሉ ድምጾችን በአካባቢው ሲሰማ ህፃኑ በድንገት መንቀሳቀሱን ልታስተውሉ ትችላላችሁ። ሌላው እንግዲህ በዚህ ሳምንት ያለ አዲስ ነገር ህፃኑ አይኖቹ መከፈቱ ነው። እንግዲህ በዚህ ሳምንት ወይም ደግሞ ከዚህ በፊት በነበሩ ሳምንቶች ላይ አይኖቹ ቢፈጠሩም አልተገለጡም ነበር። በዚህ ሳምንት ግን አይኖቹ የሚገለጡ ይሆናል ማለት ነው። ይህም በዚህ ሳምንት ላይ የሚፈጠር አዲሱ ነገር ነው ማለት ነው። ሌላው እንግዲህ በ26ኛው ሳምንት እርግዝና ውስጥ ህፃኑ በአንጎል ውስጥ የማስታወሻ ማዕከል ይኖረዋል። ስለዚህ የእናትን ድምፅ ከወሊድ በኋላ ያስታውሳል ማለት ነው። የእናትን ድምፅ ብቻ ሳይሆን በእርግዝና ወቅት ሲሰማቸው የነበሩ ድምጾች ማስታወስ የሚጀምር ይሆናል ማለት ነው። ሌላው እንግዲህ የልጁ ያተነፋፈስ ስርዓት አሁንም እያደገ ነው። እናም ሳምባዎቹም በተቀናጀ ሁኔታ ተዋቅረዋል። እንዲሁም አፍንጫ ውስጥ ያሉ ቀዳዳዎችም ይጸዳሉ። ስለዚህ ካሁን በኋላ ወይም ደግሞ ከዚህ ሳምንት በኋላ የ amniotic ፈሳሽ ወደ ሳምባዎቹ በአፍ ብቻ ሳይሆን በአፍንጫም ጭምር ማስገባት የሚቻል ይሆናል ማለት ነው። ከ amniotic ፈሳሽ ጋር ያሉ እንዲህ ያሉ ልምምዶች አየር ወደ ህፃኑ ሳምባ ውስጥ ከመጀመሪያውም እስትንፋስ ሲገባ ለሱ በትክክሉ ዝግጁ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ በሰውነት አካላችሁ ላይ ምን አይነት ምልክቶችን ወይም ደግሞ ምን አይነት ነገሮችን ታስተውላላችሁ ለሚለው እንግዲህ ከእርግዝና በፊት የፀጉር መርገፍ ከነበረባችሁ በዚህ ሳምንት ላይ ደግሞ ወይም ደግሞ እርግዝናችሁ ከገፋ በኋላ ፀጉራችሁ መርገፉን ያቆማል ወይም ደግሞ ይቀንሳል ማለት ነው። ከዚህ ሳምንት በፊት ወይም ደግሞ ከእርግዝናችሁ በፊት ከነበረው አንጻር በዚህ ሳምንት ወይም ደግሞ በእርግዝናችሁ ጊዜ የፀጉር መርገፍ የሚቀንስ ይሆናል ማለት ነው። ይህም የሚሆነው በሆርሞን ምክንያት ነው። ሌላው እንግዲህ ህፃኑ ከማደጉ ጋር ተያይዞና ማህፀን፣ ሳምባ ላይ፣ አንጀት ላይ እና ፊኛ ላይ ጫና መፍጠሩን ተከትሎ ለመተንፈስ መቸገር፣ የምግብ መፈጨት ችግርና የሽንት ቶሎ ቶሎ መምጣት ያጋጥማቸዋል። በእንደዚህ አይነት ሁኔታዎች ውስጥ እንግዲህ የሽንት ማምጣትን ለማፈን መሞከር የለባችሁም። በፊኛዎቹ ላይ ጫና ሲሰማችሁ ወዲያው ሽንታችሁን መሽናት የሚኖርባችሁ ይሆናል ማለት ነው። ሌላው እንግዲህ በ26ኛው ሳምንት እርግዝናችሁ ውስጥ ሊያጋጥማችሁ የሚችለው ሌላው ችግር የሆድ ድርቀት ነው። እንግዲህ ይህ የሚከሰተው ከፍ ባለ መጠን progesterone በመቆየቱ ነው። ይህም እንግዲህ የአንጀት ስራን ይቀንሳል ማለት ነው።
በተጨማሪም ብዙ ጊዜ የሆድ ድርቀት ከሆድ በተጨማሪ ማህፀን ውስጥ ሊከሰት ይችላል ማለት ነው። ይህንንም ችግር ለመቋቋም ማለትም የሆድ ድርቀትንም ለመቋቋም ውሃ መጠጣት አስፈላጊ ነው። እንግዲህ በየቀኑ 2 ሊትር ውሃን መጠጣት የሚኖርባችሁ ይሆናል ማለት ነው። እናም አዲስ የተጨመቁ ጭማቂዎችንም መጠጣት ትችላላችሁ። እንዲሁም በፋይበር የበለጸጉ ምግቦችን እንደ እህል፣ ዳቦ፣ አትክልትና ፍራፍሬ ከቆዳው ጋር ሳትልጡ ለመመገብ ብትሞክሩ ይሄ ተመራጭ ይሆናል ማለት ነው። የሆድ ድርቀታችሁንም የሚከላከልላችሁ ይሆናል ማለት ነው። እንግዲህ ማንኛውንም ጣፋጭ ነገር ስለመብላት እንግዲህ በዚህ ሳምንት መርሳት ይኖርባችኋል ማለት ነው። እናም በዚህም በምትኩ ብዙ ጊዜ መንቀሳቀስ ይኖርባችኋል ማለት ነው። ምክንያቱም የአካል ብቃት እንቅስቃሴ የአንጀት ስራን ስለሚደግፍና መጠነኛ ስፖርት መስራት አለባችሁ ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ ስለሚደረግ ምርመራ ጋር ተያይዞ እንግዲህ በ26ኛው ሳምንት እርግዝና አካባቢ የማህፀን ምርመራ መደረግ አለበት። እናም እንግዲህ በተጨማሪ ዶክተራችሁ የማህፀን ፈንዱንና ቁመቱን check ያደርጋል። እናም የሴት ብልት ፈሳሽንም pH ይገመግማል ማለት ነው። ስለዚህ በዚህ ሳምንት ላይ የሚደረግ ምርመራ ይህንን የሚመስል ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። በዚህ ቪዲዮ ላይ እንግዲህ ጠቃሚ መረጃ እንዳገኛችሁበት ተስፋ አለኝ ማለት ነው። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment section ላይ ማስቀመጥ ትችላላችሁ። እንግዲህ ለእያንዳንዳችሁ ለመመለስ እሞክራለሁ በተቻለኝ መጠን። ይህንን ቪዲዮ like ማድረግ እንዳይረሳ፣ እንዲሁም ይህንን አስተማሪ የጤና ቻናል subscribe በማድረግ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።